ገዢው ፓርቲ ብልጽግናን ጨምሮ ሌሎች የፖለቲካ ፓርቲዎች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ግብፅ ለዘመናት የፈጸመችውን ሴራ በመቃወም ኢትዮጵያን ለሀገራዊ አንድነት እንዲቆሙ እያሳሰቡ ናቸው። ብልጽግና ግብፅ ሴራዋን ቀድሞ በነበሩ የተለያዩ መንግስታት ስትፈጽም የቆየች እንደሆነና ኢትዮጵያ በፍትሐዊነት ሀሳብ ላይ የምታተኩር የአባይ ወንዝንም በእኩልነት ተጠቃሚነት እንደምታምን በይፋ የፌስቡክ ገጹ አስነብቧል። የህብር ኢትዮጵያ ሊቀመንበር ግርማ በቀለ የህዳሴ ግድብ የኢትዮጵያ ሕዝብና የፖለቲካ ኃይሎች ያለ ልዩነት በአንድ ያስተሳሰረ እንደሆነ ለአሃዱ ተናግረዋል።
የህዳሴ ግድብ ጉዳይ እኮ በኢትዮጵያችን ውስጥ የኢትዮጵያን ሕዝብ በርካታ የተለያዩ ልዩነቶች ቢኖሩ እንኳ፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ ጥያቄዎች ቢኖሩ እንኳ በአንድ ያቆመ፣ ግድቡ የኔ ነው ያስባለ፣ የፖለቲካ ኃይሎች ሁሉ ያለምንም ልዩነት የውጭ ጉዳይ ሚኒስትሩና የውሃ ልማትና ኤነርጂ ሚኒስትሩ የአባይ ጉዳይ ተደራዳሪ ዶክተር ኢንጂነር ስለሺ በቀለና አቶ ገዱ አንዳርጋቸው ባሉበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስብሰባ አድርጎ የራሳችንን ያለንን ሙሉ አቅም ሁሉ ተጠቅመን አባይን መገንባት አለብን ያሉበት ነው። ከዚህ በተረፈም የኢትዮጵያ እስከ ዳር እስከ ዳር በአባይ ጉዳይ ላይ አንድ የሆነበት፣ ግድቡ ኢኮኖሚያዊና ማህበራዊ ጥቅም ብቻ ሳይሆን በፖለቲካ አንድነታችን ትልቅ አሻራ የምናሳረፍበት ስለሆነ ከውጭ ኃይሎች ጥቅም የሚያገኙ፣ የተለያየ ድጋፍ የሚያገኙ ኃይሎች ካልሆኑ በስተቀር በኢትዮጵያ ውስጥ በአባይ ጉዳይ በግድቡ ላይ ልዩነት አላየሁም።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የኮሚኒኬሽን ኃላፊ ዘላለም ወርቅ አገኘው በበኩላቸው ግድቡ በሁሉም ኢትዮጵያውያን ሀብት እንደተሰራና የውጭ ኃይሎች ጫናን ለማስቆም በኢትዮጵያዊነት መንፈስ የአንድነት ትብብር እንደሚያስፈልግም ገልጸዋል።
ህዳሴ ግድብ ላይ ያለን አቋም በግልጽ እንደሚታወቀው የሁሉም ኢትዮጵያዊ በሁሉም ኢትዮጵያዊ ሀብት የተሰበሰበ ለሀገራዊ አንድነት ያለው ፋይዳ ትልቅ እንደሆነ እናውቃለን። እንደ ሀገር ውስጣዊ ጥንካሬ ይኖረናል። ውስጣዊ ጥንካሬ ካለን ደግሞ የትኛውም ኃይል ቢመጣ እንግዲህ በታሪካችንም የምታውቀው ነው። ምንም በጣም ደካማ በነበርንበት፣ በጣም ምንም አይነት ስልጣኔ ባልነበረበት ዘመን ሁሉ ትልልቅ የሚባሉ ሀገራትን ማሸነፍ የቻለን ሀገር ነን። ያ ግን አንድነት ሲኖር ነው። ያ ትብብር ሲኖር ነው። ያ በኢትዮጵያዊነት መንፈስ ሁላችንም ስንሰባ፣ ይህ እስከሌለ ድረስ ግን ልናቆመው አንችልም ብዬ ነው።
የእናት ፓርቲ ምክትል ፕሬዚዳንት ሰይፈ ስላሴ አያሌው የግብፅ የግብርና መሰረት የአባይ ግድብ በመሆኑ ግብፅ የውሃ ክፍፍሉ ፍትሐዊ አይደለም በማለት ለዘመናት የኢትዮጵያ ኤሌክትሪክ ኃይል ማመንጨት ባለመፈለግ ሴራ ውስጥ እንደተጠመደችም አስገንዝበዋል።
የህዳሴ ግድብና ግብፅን በተመለከተ ያው ግብፅ ግብርናን በተመለከተ በዋነኛነት ሙሉ በሙሉ የምትደግፈው በአባይ ወንዝ ላይ ነው። የአባይ ወንዝ ደግሞ 85% የሚወጣው ወይ ደግሞ የሚመነጨው ከኢትዮጵያ ነው። ስለዚህ ምንም አይነት ኢትዮጵያ የምታደርገው እንቅስቃሴ በጥርጣሬ ሁሌም ስታኖራለች። በተቻለ መጠን ኢትዮጵያ በአባይ ግድብ ላይ ምንም አይነት ኢኮኖሚያዊ እንቅስቃሴ እንዳታደርግ ከፍተኛ ጥረት ስታደርግ ይኖራለች ከድሮም ጀምሮ። የ colonial treaty ውንም በተመለከተ በሱዳንና በግብፅ መካከል የውሃ ክፍፍል፣ የውሃ ድርሻ ክፍፍልን ያስቀመጠበትን ነገር እዛ ጋር እንመለከታለን። በሌላ በኩል ደግሞ ሁሉም ወንዞች ከኢትዮጵያ ይመነጫሉ። ግን ኢትዮጵያ ውስጥ የሚቀር አንድ ብቸኛ ወንዝ ማን ነው? አዋሽ ወንዝ ብቻ። ኢትዮጵያ እነኚህ ወንዞቿን በአግባቡ መጠቀም ካልቻለች የራሷ ሕልውና ራሱ አደጋ ላይ ይወድቃል። አሁን እየተመለከትን ያለ ነው የህዳሴ ግድብን ነው። የህዳሴ ግድብ በመሰረቱ ግብጾች ስጋታቸው ቀጥታ እሱ ላይ አይደለም። በእኔ አረዳድ ስጋታቸው ቀጥታ እሱ ላይ ላይሆን ይችላል። ምክንያቱም የህዳሴው ግድብ እዛ ጋር ግድቡ ውሃ የያዘ፣ ከዛ በኋላ ኤሌክትሪክ ኃይል ነው እዛ ጋር የሚያመነጨው። የኤሌክትሪክ ኃይል ለማመንጨት ደግሞ ተርባይኑን አሽከርክሮ ውሃው መቀጠል መቻል አለበት። መንገዱን ይዞ እዛ ጋር ይከተላል፣ ይሄዳል። በግብጽ ወይም በሱዳን ላይ በቀጥታ የሚያሳርፈው ምንም አይነት ተጽዕኖ የለም።
ፓርቲዎቹ የፖለቲካ ርዕዮተ ዓለም ልዩነት ከህዳሴ ግድብ አርቀው ለሀገራዊ አንድነትና የዜጎች ጥቅም መከበር የበኩላቸውን እንዲወጡም አሳስበዋል።